ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩኝ አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር እህቶች ወንድሞች ደግሞ የምትችሉ share አድርጉ ማለት ነው። ኧረ like ም አድርጉ። ለምንድን ነው ግን ቪዲዮ ሲለቀቅ መጣችሁ የማታዩ? እናንተ ተው ተው፣ ቪዲዮ ስንለቅ እየመጣችሁ እዩልን፣ ቪዲዮ ይሻለናል ማለት ነው። Live ላይ እኮ መግባት ያው ለመደበር፣ ለመሰዳደብ፣ ለመጫወት ነው። ለመሰዳደብ በሚለው ማለት ነው እንጂ live ትርጉም የለውም ማለት ነው። ስለዚህ ቪዲዮ ስንለቅ ብታዩልን ጥሩ ነው፣ ውድ ሀገሬ ልጆች ኢትዮጵያኖች ማለት ነው። የ2017 ለእናንተ ምርጥ ሴት ማን ነች? ምርጥ ውጤታማ የሆነች ሴት ማን ነች? ለእኔ ለ2017 ምርጥ ሴት ብዬ ያልኳት፣ ውጤታማ ሴት ብዬ ያልኳት ዛሬ ይዤ መጥቻለሁ ማለት ነው። ለምንድን እችን እህት ውጤታማ ነች ብዬ አልኳት እነግራችኋለሁ ማለት ነው። እንግዲህ ሁላችሁ ታውቋታላችሁ። ይሄ ሽቶ ከዚህ ላይ ያለው የሚላት ሽቶ ነው። ሚላት በአሁኑ ሰዓት ሚላት ሽቶ international model ሉድቪክ ቪክቶሪ የ brand ambassador አድርጎ ሾማት። የ2017 እንግዲህ ሚላትን የማያውቅ የለም። አመለ ሸገዋ፣ አመለ ሸገዋ፣ ጸባዬ ሸገዋ፣ ከጸባይ ጋር፣ ከመልክ ጋር፣ ከትህትና ጋር ሁሉን አስተካክሎ እግዚአብሔር ያደላትኝ እህታችን ነች ማለት ነው። እቺ እህታችን ፈተናዎችን አላለፈችም ማለት አይደለም። ብዙ ፈተናዎችን አልፋ፣ ብዙ ፈተናዎችን ተወጥታ ቤተ ክርስቲያን ትወዳለች፣ ገዳማትን ትወዳለች። ያላትን ሰዓቷን ጊዜዋን በገዳማት እየዞረች ለቤተ ክርስቲያን በረከቷን እየሰጠች እግዚአብሔር አምላክ ደግሞ እሷንን ከፍ ካለ ቦታ ላይ አውሏታል ማለት ነው። 2017 ላይ እንግዲህ ራሷ በራሷ ባመረተችው 10 ሽቶዎችንን አመርታለች ማለት ነው። 2017 ላይ ገበያ ላይ በዋለው 10 ሽቶዎችን ከ10ሩ ሽቶዎች ውስጥ የልጆቿ ስም ይገኝበታል ማለት ነው። በልጆቿ ስም የወጡ ሽቶዎችም አሉ። አሁን 2017 ላይ በተመረቀው። ከዚህ በኋላ ያው በትልቅ እንትን ከፍታ ሰዎችንን በሚያሳትፍ፣ በጣም ብዙ ሰዎችን የስራ እድል በሚፈጥር መንገዱ እንደምትሰራም ቃል ገብታለች ማለት ነው። በእውነት እንደሚላት ብዙ ፈተና የተቀበለ የደረሰበት የለም። ግን ያን ሁሉ ፈተና ተቋቁማ ዛሬ ለዚህ ድል በቅታለች። እናጨበጭብላታለን ማለት ነው። ጨብጨብ ጨብጨብ። ሚላት ሽቶ international model ሉድቪክ ቪክቶሪ የ brand ambassador አድርጎ ሾማት። ሚላት ሽቶ በአሜሪካ በ modeling ና በንግድ ማስታወቂያ ስራ ላይ ብዙ ልምድ ያለው international model ሉድቪክ ቪክቶሪ ቪክ በዛሬው ዕለት የክብር አምባሳደር አድርጎ ሸልሟታል። ጨብጨብ ጨብጨብ ጨብ ይንጨብጨብ። ሉድ ቪክቶሪ የሚላትን ሽቶ የክብር አምባሳደር መሆኑን የሀገሩ ምርት የሆነውንን መልካም መዓዛ ያለውን ሚላት ሽቶ ለሀገራችን ብሎም ለዓለም አቀፍ ደረጃ ለማስተዋወቅ በዛሬው ዕለት በክብር አምባሳደር ሆኗል። የሚላት ሽቶ መስራች ባለቤት ሚላት ነቢዩ በመግለጫው እንደገለጸችው ሚላት ሽቶ የተለያዩ የውጭ ሽቶዎችን ላለፉት 7 ዓመታት ሊሸጥ የቆየ ሲሆን ስራውን ስትጀምር ካመረተቻቸው የሽቶ ምርቶች ውስጥ አለን፣ የምትዋብ እና ሎዛን እንደሚገኙበት ገልጻለች። Wow! በዛሬው ዕለትም አሪቲ መጣን፣ የሱ የሷ፣ የቴል እንዲሁም ንጉሳዊ በሚል ስያሜ እጅግ ውብና መዓዛቸው ያማረ ሽቶን አስመርቃለች ይሉናል ማለት ነው። አያችሁ፣ እንደዚህ ነው ስኬት ማለት፣ ከመከራ ከፈተና ወጥቶ ስኬታማ መሆን ማለት ነው። አያችሁ፣ በጣም ጀግና እህታችን በእንደዚህ አይነት ስኬት ተሳክቶላታል። 2017 እንግዲህ ሚላት ነብዩ ላንች ላንች ያለው ይከፈት፣ ላንች ላንች ያለው ቀረብ ቀረብ ይበል እንበላት ማለት ነው። እኔ ሽቶ በጣም ነው የምወድ በዚህ አጋጣሚ እና ሚላትዬ ሽቶ ላኪልኝ። እንግዲህ brand brand ሽቶዎችሽን ላኪልኝና እኔም ላጣጥምልሽ ማለት ነው። ላጣጥምልሽ። በእውነት እኔ ሽቶ በጣም በጣም ነው የምወደው፣ በጣም ነው የምጠቀመው። እና ስለዚህ ሚላት ነብዩ እኔን ያው ከሰማሽኝ ካዳመጥሽኝ እኔስ እህትሽ አይደለሁ፣ እኔስ ኢትዮጵያዊ አይደለሁ ውዴዋ ማለት ነው። ላኪልኝ፣ ሽቶ ላኪልኝና እስኪ አንድ ሁለት ጠርሙሷን ላክ አድርግልኝና ፎሽ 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 ላድርጋትና ላጣጥመው ሽቶሽን ማለት ነው። እንግዲህ እደግ ያለው ሰው ያድጋል፣ እደግ ያላለው ደግሞ ልክ እንደ ማለት ነው እንደ ሳሮን ሽሮ እስር ቤት ይዛግጣል ማለት ነው። ሚላት ነብዩ ሁሉን ያላትን ነገር ድህነትንም ገንዘብ ማግኘትንም በስነ ስርዓቱ ነው የተጠቀመችበት ማለት ነው። ደግሞ ሳሮን ሽሮ እኔ አልወድም፣ ሽሮ ፎረፎር ነው የሚሆንብኝ ብላ ስትመጻደቅ ማለት ነው። ስትመጻደቅ የት ትደርሳለች ተብላ ስትጠበቅ የነበረችው ሳሮን ዛሬ በእስር ቤት ወድቃ ባካችሁ ድረሱልኝ በማለት ደረጃ ነው ያለችው ማለት ነው። ይህ አለመታደል ነው በእውነት፣ ይሄ አለመታደል ይባላል ማለት ነው። ምክንያቱም እግዚአብሔር ቢያድላት ኑሮ፣ እግዚአብሔር ቢልላት ኑሮ በጣም እሷም ልክ እንደ ሚላት ነብዩ ማደግ የምትችል ልጅ ነበረች ማለት ነው። እንደ ሚላት ነብዩ ማደግ የምትችል፣ መስራት የምትችል ልጅ ነበረች። ነገር ግን በራሷ ጊዜ፣ በራሷ ስራ፣ በራሷ አፍ አበላሸችው ማለት ነው። ምክንያቱም የሰው ልጅ የተነሳንበትን መርሳት የለብንም። የተነሳንበትን ከረሳን የምንደርስበትንም አናውቀውም። ውድ የሀገሬ ልጆች፣ እያንዳንዳችን የመጣንበትን ቦታ፣ የመጣንበትን ህብረተሰብ መርሳት የለብንም፣ መዘንጋት የለብንም፣ መመጻደቅ የለብንም። ምክንያቱም እናቴ ሽሮዬ የትኛውም ሀገር ቦታ ብንሄድ ሽሮ በጣም ተፈላጊ special ኣችን ምግብ ነች እና ሳሮን ግን በሽሮ ላይ ስትመጻደቅ ነበር ማለት ነው። ዛሬ ግን ቱርክ እስር ቤት እየማቀቀች ያቺ የጠላቻትን ሽሮ፣ አልወዳትም ያለቻትን ሽሮ እንኳን የምታገኝበት እድል አላገኘችም። እባካችሁ ድረሱልኝ ሀበሾች፣ እባካችሁ ተባበሩኝ፣ ሀበሾች እባካችሁ ጠይቁኝ እያለች ነው። ግን በደህናው ቀን ያልዘራችሁትን በክፉ ቀን ልታጭዱት አትችሉም። በመልካም ቀን የተዘራ ነገር ነው መታጨድ የሚችለው ማለት ነው። ስለዚህ እሷ በደህናው ቀን የዘራችው ጥላቻ ነው። በደህናው ቀን የዘራችው ጉረኝነትን ነው ማለት ነው። ጉራም ሲበዛ ደግሞ ጥሩ አይደለም። ዛሬ በሰው ሀገር ላይ ራሷን ለውጣ ራሷንን ትልቅ ደረጃ ታደርሳለች ተብላ ስትጠበቅ የነበረችው ሳሮን በቱርክ እስር ቤት ላይ ነው ያለችው። ድረሱልኝ በማለትም ትገኛለች። እስር ቤት ለምን ተገኘች? ቱርካዊ የማይፈልጉትን ቆሻሻ ስራ ስትሰራ ስለተገኘች ነው። ምክንያቱም እሷ በዚህ artificial ዳሌ፣ ራሳቸው ቱርኮች በሰሩት በ artificial ዳሌ ወንዶችንን እያማለለች የባለትዳር ወንዶችን፣ ወጣቶችን ካልተገባ ቦታ እያስገባች ስላስቸገረች ይህ ደግሞ በቱርክ ዘንድ አጸያፊ ስለሆነ ይሄን ነገር እንዲወገድ እንድታቆም በተደጋጋሚ ተነግሯት ስላልሰማች እንትን ብለዋል ማለት ነው። እርምጃ ወስደውባታል። እርምጃ ወስደውባታል። ትቀጣ። ኢትዮጵያ ሀገራችን ላይ የዛ ጎዳና ላይ የወጡ እየቆሙ ስንቱን በበሽታ በHIV ወጣቱን አደንዝዘውት ቀርተው አሁን ደግሞ በሰው ሀገር ይሄን ልምዳቸውን ይዘው ሄደው በራሳቸው በሰሩት ማለት ነው። በራሳቸው ቱርኮቹ በሰሩትኝ ዳሌ እንዴ እራሳቸውን በራሳቸው ልትሸውዳቸው ተነሳሽ ማለት ነው። ግን እናቴ የቱርክ መንግስት ቅው አድርጎ ወስዶ ከርቸሌ አስገብቷታል። ሰርታ ከምትለወጥበት ሀገር ላይ ሰርታ ማደግ ወደ ሌላ ቦታ መዛወር ከምትችልበት ሀገርና ቦታ ላይ ሁና እንደዚህ አይነት የወረደና ቆሻሻ ስራ በመስራቷ እንኳን አይደለም እሷ ቤተሰቧ፣ ሌላውም ኢትዮጵያዊ ሊያፍርበት ይችላል ማለት ነው። ምክንያቱም ይሄ የኢትዮጵያዊ መግለጫ ነው ወይ ሴት ልጅ ጎዳና ላይ እየወደቀች እንደዚህ መሆኗ ማለት ነው። ስለዚህ እባካችሁ እህቶቼ ራሳችሁን ጠብቁ። ኧረ ራሳችሁን ጠብቁ። ኧረ በስመ አብ ምን መንዘላዘል ነው? አሁን ሰሞኑንማ የሚለቀቅ ቪዲዮ በጣም ነው የሚያስጠላ። ምን ሆናችሁ ነው እናንተ? ራሳችሁን ጠብቁ። እስኪ ስሩ ስራ። እንደ ሚላት ጀግና ሁኑ። እንደ ሚላት ነብዩ ጀግና ሁኑ። እሷም እኮ ከድህነት ተነስታ እየራባት እየጠማት እግዚአብሔርን አምና እግዚአብሔርን ተማምና ነው ከዚህ የደረሰችው ማለት ነው። እና ኧረ እህቶቼ ወንድሞቼ ሰከን በሉና ለዚህ ጥለናት ለምንሄደው ዓለም እርስ በርሳችን ባንረካከስ፣ የእህቶቻችን ገመና አውጥተን እንደዚህ ሜዳ ላይ ባንለቅ፣ ሴቶችም ደግሞ ተረጋጉ፣ በጣም ተረጋጉ። እንደዚህ ሰሞኑን የሚለቀቁ ቪዲዮዎች በጣም አስጸያፊ ነውረኛ ቪዲዮዎች ናቸው። ኧረ በፈጣሪ ስም በእውነት በጣም ያስጠላል። በጣም ቆሻሻ ነው። ከሰውም ከእግዚአብሔርም የሚያርቅ ቪዲዮ እየተለቀቁ ነው። አይናችን እያየ ነው ማለት ነው። እንግዲህ በውስጥም የሚመጡልን ቪዲዮዎች በጣም አስጸያፊ ብዙ ነገሮችን እያየን ነው እና እባካችሁ እህቶቼ ከእንደዚህ አይነት ነገር ራሳችሁን ታቀቡ፣ ራሳችሁንን ቆጥቡ። ወንዶች እኮ አውቀው ሊያሳስቷችሁ ብዙ ነገር ሊያደርጓችሁ ይችላል ማለት ነው። እናንተ ግን በሰው ሀገር ላይ ሆናችሁ እንደዚህ አይነት የሚያዋርድ ቆሻሻ ቪዲዮ ምናምን ስትሰሩ ተስፋ ትቆርጣላችሁ። በቃ ይሄ ነገር ስለሆነ ተስፋ ትቆርጡና ራሳችሁን ወደ መጥላት ደረጃ ትሄዳላችሁ። በቃ ከዚህ በኋላ ምን ህይወት አለኝ? ከዚህ በኋላ እኮ ማንም ሊያገባኝ አይችልም፣ ማንም ሊፈልገኝ አይችልም፣ ቤተሰብም ሊያቀርበኝ አይችልም። ይሄ ነገር ወጦ ታየብኝ፣ ይሄ ነገር ወጦ ሁሉ ስለተሰራጨ ሁሉም ህዝብ ሊያገለኝ ይችላል ብላችሁ ስለምታስቡ ራሳችሁን ወደ መጥላት ደረጃ ትደርሱና ተስፋ ትቆርጣላችሁ ማለት ነው። ተስፋ ቆረጣችሁ ማለት ከዛ በኋላ በቃ መንዘላዘል ብዙ ነገሮችን ሳትፈልጉ በውድ ትሰራላችሁ ማለት ነው። በቃ እናንተ ያልፈለጋችሁትን ስራ ትሰራላችሁ። ስለዚህ ውድ ኢትዮጵያውያን ይሄ ነገር መቆም አለበት። ወንድ በደለኝ ብለሽ ወይም ወንድ አስቸገረኝ ብለሽ ወይንም ወንድ ልጅ ለማማለል ብላችሁ የምትሰሩት ቪዲዮ የምትለቁት ቪዲዮ ለእናንተ ጥሩ ነገር አይመጣም። ብዙዎቻችሁ በስጦታ መልክ ያባብሏችኋል፣ ስጦታ ይሰጧችኋል። ትንሽ ነገር አሳይተው እናንተን በውስጥ ጅንጅን ካደረጓችሁ በኋላ የእናንተን ማንነት ከተረዱ በኋላ ማንነታችሁን ግን አውጥተው ገበያ ላይ እያሰጧችሁ ነው የሚገኙት ማለት ነው። ስለዚህ እህቶች ራሳችሁን ጠብቁ። ከምናገኘው ጥቅም ይልቅ የሚያዋርደን ስለሚበልጥ ራሳችን ብንጠብቅ ባንዋረድ ይሻላል እላችኋለሁ ማለት ነው። እህቶቼ ወንድሞቼ፣ እኔ እንግዲህ ጠላይን እየኮመኮምኩ ነው ዛሬ ማለት ነው። ጠላይን እየኮመኮምኩ ነው። መልካም ጁማ ይሁንላችሁ። መልካም የጁማ ቀን ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ይጠብቀን። ወጦ ከመቅረት እሱ ያድነን ይሰውረን ማለት ነው። በሰላም እንደወጣን በሰላም እንመለስ። እግዚአብሔር አምላክ ሀገራችን ኢትዮጵያንን ሰላም ያደርግልን። እግዚአብሔር አምላክ በቃችሁ ይበለን። 2017 ጌታ ሆይ ኧረ ይህን ጦርነት ይለቅልን። ይህ ጦርነት የሚቋጭበት ዘመን ይሁንልን። ሁላችሁም ሰላም ሁኑልኝ። ሰላም ሁኑ። መልካም ጁማ። Bye bye። እንደ ሜላት ነብዩ ነብር የሆናችሁ ሴቶች መሆን አለባችሁ። እንደ ሜላት ነብዩ የተሳካ ዘመን የተሳካ ጊዜ ይሁንላችሁ። እንደ ሜላት ነብዩ ተምሳሌ የምንሆንበት ዘመን ይምጣልን ብዬ እላችኋለሁ እህቶቼ። Bye bye። ሰላም ዋሉልኝ። Bye bye።